ኢየሱስ ብቸኛ መድኃኒቴ ነው፣ ሕጉን ጠብቄ ልጸድቅ አልችልም። አዎ እኔም አውቃለሁ፣ በሕይወቴ አንዴ በረታለሁ፣ አንዴ ደክማለሁ፣ አንዴ ጥሩ ሰው ሆናለሁ፣ አንዴ መጥፎ ሰው ሆናለሁ፣ እጀምራለሁ፣ አቋርጣለሁ፣ እንዲህ አይነት ደካማ አይነት ሰው ነኝ ለሚሉ ሰዎች አንድ ጊዜ ለዘላለም ጽድቅ ይቆጠርላችሁ ዘንድ በእግዚአብሔር ልጅ በኢየሱስ እመኑ። አንድ ጊዜ የኃጢአት ስርየትን ተቀብላችሁ አንዴ የተቀደሱትን የዘላለም ፍጹማን እንዳደረጋቸው ትቀበሉ ዘንድ ነግራችኋለሁ። ያለ ኢየሱስ ተስፋ የላችሁም። በየትኛውም የሕግ ጥረት በእግዚአብሔር ፊት ልትጸድቁ አትችሉ። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። ለዚህ መጽሐፍ ቅዱስ የሰውን የጽድቅ ሥራ የሚመዝነው ሰውን ከሰው አወዳድሮ ሳይሆን ሰውን በእግዚአብሔር ፊት አቆሞት ነው። ሃይማኖቶች ግን ሰውን ከሰው ያወዳድሩና እከሌ ከእከሌ የተሻለ ጥሩ ሰው ነው ይላሉ። ካልተጠነቀቀ የወንጌላዊውም ዓለም ሰውን ከሰው በማወዳደር በስራው ጻድቅ አድርጎ ሊቆጥረው ይችላል። ወይም ደግሞ ሰዎች እኔ እግዚአብሔር ፊት አሁን አልጸደቅኩም፣ ኢየሱስን አምኛለሁ፣ በጌታ ነኝ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ካመንኩ 10 ዓመቴ ነው፣ ግን መጽደቄን እርግጠኛ አይደለሁም፣ መዳኔን እርግጠኛ አይደለሁም ለሚሉም ሰዎች ነው የምነግራቸው። ይሄ የምንሰብከው ወንጌል መዳናችሁን ማረጋገጥ ብቻ አይደለም፣ ከተያዛችሁበትም ድካም ነፃ የሚያወጣው እሱ ነው። ይሄን ካላመንክ በስተቀር መከራህ ይረዝማል፣ ስቃይ ይራዘማል፣ ትለዋለህ፣ አይገፋም። አንድ ሰይጣን ያታልሃል፣ ገመድን ያረዝምልህና ኦ በጣም ሄደሃል፣ ጥሩ ነው፣ አሁን ለውጥ አለ፣ ለውጥ አለ፣ ለውጥ አለ፣ ለውጥ አለ። የራስህ ለውጥ ስለሆነ ጠልፎ ይጥልሃል። ጳውሎስ እንዲህ አለ፣ እኛ የእናንተ መለወጥ በሰው ዘዴ በሰው ጥበብ እናንተ እንድትል ይሄ በማስፈራራት የሚደረግ ለውጥ የለም። እግዚአብሔር ራሱ የእስራኤልን ልጆች በበረሃ እባብ ወርውሮ ነድፏቸው መሬት ሰንጥቆ ውጧቸው አልተቀየሩ። በማስፈራራት በሕግ እርግማን በመሬት መሰንጠቅ በእባብ መንደፍ የማይቀየርን ሰው ለመቀየር ከፈለግ መፍትሄው መባረክ ነው። ጸጋ ነው የሚያስፈልገው። ያልተቀየረውን ሕዝብ ያንን አመፃውን የሚያስቀይር ጸጋ ተገልጧል። ሰው በእግዚአብሔር ፊት ጻድቅ ሊሆን ወይም በእርሱ ፊት ሊነጻ ፈጽሞ አይችልም። ኢዮብ 4:17 አነበው። ሰው ሲባል በነገራችን ላይ አንዳንድ ሰው ስለ ሌላ ሰው ነው የሚሰማው፣ ስለ አንተ ማለት ነው።
በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን?
ጥያቄ ነው። መልሱ እስቲ ራሳችሁ መልሱ እስቲ፣ እንደው እውነት ቅን ሆናችሁ መልሱ። ድገመው ጥያቄውን።
በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን?
መልሱ ምንድን ነው? አይችልም። ቀጥለው ቀጥለው።
ይልቁንስ በጭቃ ቤት የሚኖሩ መሰረታቸው በትቢያ ውስጥ የሆነ ከልብ በፊት የሚጨፈለቁ እንዴት ይሆኑ? በጠዋትና በማታ መካከል ይሰባበራሉ፣ ማንም ሳያስብ።
ከፍ ከፍ ብሎ መላእክት የሚል የለም።
እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል።
እግዚአብሔር በባሪያዎቹ አይታመንም። ነቢያትም ይሁኑ መላእክት እነሱን ተማምኖ የሚኖር አይደለም። እነሱ እሱን ተማምኖ ነው የሚኖሩ። አግዘውት በጽድቃቸው ደግፈውት የሚኖሩ አይደለም። በጽድቁ ደግፏቸው የሚኖሩ ናቸው። መላእክት እንኳን በፊቱ ምኖች አይደሉም፣ ንጹሐን አይደሉም። እሺ ሌላ ቀጥል። በዚህ መስፈሪያ ሰው ሲታይ ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ምን ብሎታል? ገድሎታል። የምታውቁት ጥቅስ ነው። እንዲህም ቢሆን እንኳን ኧረ ቆይ፣ እንዲህም ቢሆን እንኳን ሕጉን ጠብቆ መጽደቅ የሚቻል ቢሆን እንኳን ሕጉ የተሰጠው ለማን ነበር? አንበው ሮሜ 9 ቁጥር 4።
እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና።
እነርሱ እስራኤላውያን ናቸውና የሕግ መሰጠት ባጭሩ ብዙ ዝርዝር ነው። የሕግ መሰጠት ለእነርሱ ነው። ባጭሩ ሕጉ ማንን አያውቀውም? ኢትዮጵያዊን አያውቀውም። ማንም ሰው ሕግን ሊፈጽምና ሊጸድቅ አይችልም። አለቀ። በእግዚአብሔር ፊት ጻድቅ መሆን አይቻልም። ቅድም ያነበብናቸው ኢዮብ 4:17፣ ሮሜ 9። ከሰው ልጆች መካከል አንድ ስንኳ ጻድቅ የለም።
መዝሙር 14 እግዚአብሔር የሰው ልጆችን ሁሉ ተመለከተ፣ እንደው ተወልዶ እስኪሞት ማለት ነው። በጎ ብቻ የሚያደርግ ምንም የማይበድል ሰው ያገኝ እንደሆነ እግዚአብሔር ወደ ሰው ልጆች ተመለከተ። በሁሉ እውቀቱ እግዚአብሔር የበፊቱን በሚያውቅ የወደፊቱን በሚያውቅ እውቀቱ እግዚአብሔር በስነ ፍጥረት ያለውን የሰው ዘር ሁሉ አየ። እግዚአብሔር አየ ሲባል በዘመኑ የነበረውን ሰው ቆጠረ አይደለም። በዛ እውቀት ውስጥ የሚያውቀውን የሰውን ፍጥረት ሁሉ አየ። እነሆ አንድ ስንኳ ጻድቅ የለም። ኢየሱስ ብቻ ነው 24 ሰዓት እግዚአብሔርን የፈለገው፣ አባቱን የፈለገው። መጽሐፉ ምን ይላል? ጻድቅ የለም፣ እግዚአብሔርንም የሚፈልግ የለም። ከእግዚአብሔር አጠገብ ሌላ አጀንዳ ሁሉም ሰው አለው ከኢየሱስ ውጭ። በእግዚአብሔር ፊት ጻድቅ መሆን አይቻልም። በሰው ልጆች መካከል አንድ ስንኳ ጻድቅ የለም። አሁን ያነበብነው መዝሙር 14። በምድር ላይ ኃጢአትን አድርጎ የማያውቅ ጻድቅ ሰው አይገኝም። መክብብ 7 ቁጥር 20 ምን ይላል? መክብብ 7 ቁጥር 20። በምድር ላይ፣ ምድር ላይ ነን ያለ ነው መቼስ። ስለዚህ ለምሳሌ ኧረ እንትና እኮ ጻድቅ ናቸው ካልከኝ የት ነበሩ ነው ጥያቄ። እሱ መመለስ አለበት። ኧረ እዚህ እኛ ሀገር ነበሩ ሸዋ ላይ ደቡብ ላይ ብትለኝ በጭራሽ ጻድቅ ሊሆኑ አይችሉም። ማለት ጻድቅም ካልናቸው ኃጢአት ሰርቶ የማያውቅ ጻድቅ የለም። መጽሐፍ ነው የሚለው፣ እናነበው። መክብብ 7:20።
በምድር ላይ መልካምንም የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና።
በምን ላይ? በምድር ላይ ምን መልካምን የሚሰራ፣ that means መልካም ብቻ የሚሰራ፣ ቀጥሎስ ኃጢአትንም የማያደርግ፣ ወደ እኔ ሁኑ፣ ኃጢአትንም የማያደርግ ጻድቅ አይገኝምና። እናንተ ካገኛችሁ ሰውየው ምድር ላይ አልነበሩ ወይ ከሌላ ዓለም ናቸው። መጽሐፉ የሚለው ግን ምድር ላይ ከሆነ በምድር ላይ አንድ ስንኳ ኃጢአት ሰርቶ የማያውቅ ጻድቅ አይገኝም። መክብብ 7:20 ነው። ይቅር ኃጢአታችን ጽድቃችንስ? ኢሳይያስ 64 ቁጥር 6 እንኳን ኃጢአታችን ጽድቃችን ራሱ በእግዚአብሔር ፊት ብቃት የለው፣ ብቃት የለው። ጽድቃችንም ሁሉ የምን ጨርቅ ነው? የመርገም ጨርቅ፣ የመርገም ጨርቅ። ያ እስራኤላዊ ሰው እግዚአብሔርን ሲበድል በለምጽ ሲመታ፣ ሰውነቱ በለምጽ ሲመታ፣ ከሰው ከሰፈር ሲባረር እርኩስ ነኝ፣ እርኩስ ነኝ፣ እርኩስ ነኝ እያለ ይወጣል። የእሱን ልብስ የሚነካ ሁሉ እንዳይረክስ እየተጠነቀቀ፣ ሰዎች አትንኩኝ፣ እርኩስ ነኝ፣ እርኩስ ነኝ፣ ሰዎች ሁሉ ወይ ወይ ብለው ይሸሻሉ። ያ ለምጻም ለብሶት የሚሄደው ልብስ የመርገም ጨርቅ ነው፣ ጽዩፍ ነው። በዚያ በሚቆይበት ቦታ ላይ ቆይቶ ምናልባት እግዚአብሔር ምሕረት አድርጎለት ከለምጹ ቢነጻ ካህኑ ይሄድና ያየዋል። አዎ ከለምጽ ነጽተሃል፣ ግን ይሄን ለብሰ የሄድከውን የመርገም ጨርቅ ወደ ሰፈር ለብሰው አትመለስም። ከቤተሰቦች ልብስ አምጣ፣ ይህንን የመርገም ጨርቅ በእሳት አቃጥለው። እሳት ደግሞ ካጣ ጉድጓድ ቆፍረ ቅበረው። ይህ የመርገም ጨርቅ ምናችንን ነው ኢሳይያስ ያለው? ጽድቃችን ሁሉ በፌስታል ቢቀመጥ እንዲህ ቢያዝ የምን ጨርቅ ነው? የመርገም ጨርቅ። ስለዚህ ትዕቢት አያስፈልግም። ሕግ የእስራኤል አባቶች ሊሸከሙት ያልቻሉት ቀንበር ነው። ትላንትና አይተናል። ሕግን መስበክ የአማኙን ልብ ማወክና ደህንነቱ ላይ ጥርጥር እንዲገባው ማድረግ ነው። ሐዋርያት ሥራ 15 ቁጥር 24 ላይ ከቁጥር 1 ጀምሮ አጥንተነዋል። አንዳንዶች ወረዱና ከይሁዳ ወርደው ከኢየሩሳሌም ጉባኤ ምኖች ድሮ ፈሪሳዊ የነበሩ አሁን ጌታን የተቀበሉ ሕጉ አለቃቸው ብለው መጥተው ምን አሉ? ካልተገረዛችሁና ሕጉን ካልጠበቃችሁ ትድኑ ዘንድ አትችሉም ብለው ሰበኩ። ሰዎች እኮ ድኛለሁ ድኛለሁ እያሉ ነበር። መዳናቸውን እርግጠኛ ነበሩ። መጡና ግን ትድኑ ዘንድ አትችሉም። ጳውሎስ ሕጉ አያጸድቅም ያላችሁ እናንተ እንድትወዱት ብሎ ነው። ሕጉ እኛ እኮ የመጣ ነው ከኢየሩሳሌም ነው እነ ጴጥሮስ ካሉበት ጉባኤ አሉ። ህዝቡ እንግዲህ ምንድን ነው ይሄ ነገር አለና ልቡ ተናወ። እንዴ ድናችኋል አልተባልንም እንዴ? ጸድቃችኋል አልተባልንም እንዴ? ስለዚህ ሐዋርያት ቁጭ አሉ። ጴጥሮስ ምን አለ? ሕጉ እኛና አባቶቻችን ልንሸከመው ያልቻልነው ቀንበር ነው። በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን ስለምን አሁን ትፈታተኑታላችሁ?